የምስራቋን ኮከብ ጅጅጋ ከተማን የጠዋት ድባብ ልናስቃኛችሁ ነው ተመልካቾች። በዚህ እንግዲህ በማለዳ ተገኝተን የተለያዩ አካባቢዎች ዞር ዞር እያልን ስንመለከት ነበረ። በጅግጅጋ በሌሎች ከተሞች የምናስተውለው የጠዋት እንቅስቃሴ ብዙም ደምቆ አላስተዋልንም። ከጅጅጋ ከተማ ወደ ሀረር፣ ድሬዳዋና ሌሎች ከተሞች የትራንስፖርት አገልግሎት የሚሰጡ ተሽከርካሪዎች የሚገኙበት መናኸሪያ ደርሰን ተመልክተናል። በሌሎች ከተሞች የምናስተውለው የመናኸሪያ ግርግር ብዙም አላስተዋልንም። አሁንም የምንገኘው በከተማዋ ባለ ዋና አደባባይ ነው። ይህ አደባባይ አራት የተለያዩ አቅጣጫዎችን ያገናኛል። በዚህም በብዛት የባለ ሶስት እግር ተሽከርካሪዎች ናቸው ለከተማዋ ነዋሪዎች የትራንስፖርት አገልግሎት ሲሰጡ እየተመለከትን የምንገኘው። ባይሆን እጅጉን ያገረመን እና ያስተዋልነው ነገር ከማለዳው ጀምሮ የከተማዋ የጽዳት አገልግሎት የሚሰጡ እናቶች ከተማውን አስፋልቱን ሲያጸዱ ተመልክተናል። አሁንም አጠገባችን በአደባባዩ ዙሪያ ይህንን የጽዳት አገልግሎት ሲሰጡ ተመልክተናል። በነገራችን ላይ ጅጅጋ ከሌሎች የክልል ከተሞችም አንጻር ስትታይ ጽዱ ከተማ የምትባል ነች። እንግዲህ ጠዋታችንን ያሳለፍንባት ጅጅጋ ከተማ ብዙ ነገር አስተውለናል። ከሌሎች ከተሞች አንጻር ምንም እንኳን የማለዳ እንቅስቃሴ ያን ያህል ነው ባይባልም በተለይ የባለ ሶስት እግር ተሽከርካሪዎች በጣም busy ናቸው። ለትራንስፖርት አገልግሎት ይሰጣሉ። ከተማዋን ትንሽ እነሱ ናቸው እንግዲህ የጠዋት ስሜትን የፈጠሩላት። በሌሎች ከተሞች የምናስተውለው ደግሞ የሞተር ተሽከርካሪ ብዙም በዚህ ከተማ የለም። እነዚህ የባለ ሶስት እግር ተሽከርካሪዎች ናቸው በብዛት የሚገኙት ጅጅጋ ከተማ ላይ ነው። የትራፊክ መጨናነቁን በማለዳ በእነሱ የሚፈጠር መሆኑን እያስተዋልኩኝ ነው የምገኘው። እንግዲህ የጅጅጋ ከተማ የማለዳ ድባብ ወይም ደግሞ የጠዋት ምስሏ ምን ይመስላል የሚለውን በዚህ ደረጃ ላስቃኛችሁ ወድጃለሁ።